መጽሐፍ ቅዱስ ከያዛችሁ አንድ ክፍል ላይ እናነብና ጸልየን የእግዚአብሔር መንፈስ እንዲያስተምረን እንጋብዛለን። ሉቃስ ምዕራፍ 11 ቁጥር 1 ያለውን ሐሳብ አነባለሁኝ። አንድ ቦታ ላይ አጽንኦት አደረግና ርዕሴን በዛው ነግራችኋለሁ። አንድ ቀን ኢየሱስ በአንድ ስፍራ ይጸልይ ነበር። ጸሎቱንም እንደጨረሰ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማራቸው አንተም መጸለይን አስተምረን አለው ይላል። ዛሬ ጌታ ኢየሱስ ክርስቶስን መጸለይን አስተምረን እንለዋለን። አሜን። እርግጠኛ ነኝ ብዙዎቻችን መጸለይ እንደምንችል ስለምናውቅ መጸለይ አስተምረን ብለን መጠየቅ ከባድ እንደሚሆንብን አውቃለሁ። ግን ለአንዴና ለመጨረሻ ጊዜ እግዚአብሔርን እንዲያስተምረን እንጸልያለን። ሁላችንም እንጸልይ። ቅዱስ አባት እግዚአብሔር ሆይ፣ በመካከላችን ስላለህ፣ በመገኘትህ ስለባረከን፣ ይህን ጉባኤ ልዩ ያደረገው ያንተ መንፈስ ስለሆነ እናመሰግንሃለን። ከኛ የተነሳ ሳይሆን ከአንተ የተነሳ እግዚአብሔር አምላክ ሆይ እያንዳንዳችንን ወደ መንግስትህ ስለጠራህን፣ እግዚአብሔር ሆይ መልካምና ጽድቅ ተገኝቶብን ሳይሆን ከአንተ ፍቅር የተነሳ ልጆችህ ስላረከን፣ ስማችንን በሕይወት መዝገብ ላይ ስለጻፍክ፣ ለዘላለም ከአንተ እንድንኖር ስለመረጥከን እናመሰግንሃለን። ክብርህ በዚህ ቦታ ላይ ስላለ፣ ቅዱስ መንፈስህ በዚህ ቦታ ስላለ እናመሰግንሃለን። ዳዊት እንዳለ ሁል ጊዜ የእግዚአብሔር ቃል እንደሚናገር ዓይኖቼን ክፈት ከሕግህም ታምራትን አያለው ተብሎ እንደተጻፈ እዚህ ቃል ውስጥ እግዚአብሔር አምላክ ሆይ ለፈውስ የሚሆን ተአምራት፣ ለመጽናናት የሚሆን ተአምራት፣ ለነጻነት የሚሆን ተአምራት እንድንመለከት ዓይኖቻችን የተከፈቱ ይሁኑ። ክብርህ በመካከላችን ይሁን። በኢየሱስ ክርስቶስ ስም አሜን። ይህ ክፍል ሉቃስ 11 ላይ ነው የሚገኘው። በጣም የሚያስገርመው ነገር የአይሁድን ባህል ብታውቁ ከሆነ እያንዳንዱ አይሁድ ከ7 ዓመቱ ጀምሮ ጸሎት ያውቃል። ሽማኢ እስራኤል፣ እስራኤል ሆይ ስማ፣ እግዚአብሔር አምላክህ አንድ አምላክ ነው፣ በቀን 3 ጊዜ ይሉታል። ይሄን የማያውቅ አይሁዳዊ አይሁድ አይደለም። ስለዚህ ስለ ጸሎት በደንብ እንደሚያውቁ ያውቃል። እና ትልቁ ችግሩ ደግሞ የሚያውቅ ሰው ማስተማር ነው። አውቃለሁ የሚለውን ሰው ማስተማር ከባድ ነው። ስለዚህ ጌታ ኢየሱስ ክርስቶስ ያደረገው ነገር ብታዩ ሁል ጊዜ ጨዋታው ከደራ በኋላ የሆነ ሰዓት ላይ ብድግ ይልና ወደ ተራራው ይወጣ ይላል መጽሐፍ ቅዱስ። እንደዛ ላይ የሚለው ሊጸልይም ወደ ተራራው ወጣ። ከዛ ሌሊቱን በሙሉ ጸለየ እና ከተወሰነ ጊዜ በኋላ ጥያቄ እየተፈጠረ መጣ። የእነሱ ጸሎት 15 ደቂቃ ናት። የጌታ ኢየሱስ ጸሎት ሌሊቱን ሙሉ ነው። የእነሱ ጸሎት ምንም የሚፈጥረው ነገር የለም። የጌታ ኢየሱስ ጸሎት በሚቀጥለው ላይ አይነ ስውር ያበራል፣ ሙታን ያስነሳል። እና ግራ እየገባቸው መጣና አንደኛው የሆነ ነገር ገባው። በእነሱ ጸሎትና በጌታ ጸሎት መካከል ልዩነት አለ። I think እኛም እንደዛ ሳይሰማን አይቀርም፣ መጸለያችን አይቀርም አይደል? ግን ጸሎታችን የምንፈልገውን አይነት ጉልበታም አይደለም። የምንፈልገውን መልስ ይዞ አይመጣም። የምንፈልገውን ለውጥ አናይበትም። አንዳንድ ጊዜ ለምንድን ነው የምጸልየው የሚለው ጥያቄ እስኪፈጠርብን ድረስ በጣም ግራ እንጋባለን። አንዱ በህይወቴ የሚያስቸግረኝ ነገር ነው። አንዳንድ ጊዜ ጸሎትን ስትለምዱት activity ይሆናል። ጸልያችሁም ትረሱታላችሁ። ጸልያለሁ እንዴ ዛሬ? እናንተ ሀገር answering machine ስላለ ልክ መልእክት ትታችሁ የመጣችሁ ነው እግዚአብሔርን ሳታገኙት። እነዚህ ጉዳዮችን ጊዜ ስታገኝ እባክህን አድርግና እንገናኝ የተባባልን ያክል ነው የሚመስለን። ሳናገኘው የእግዚአብሔር መንፈስ ሳንሰማ ነው የምንነሳው። So ጌታ ኢየሱስ ክርስቶስ ከነሱ ጥያቄው እስኪመጣ ድረስ አላስተማራቸው። አንድ ቀን አንዱ ጥያቄ ያነሳ፣ ምን አለ? ቆይ የእኛ ጸሎትና የእሱ ጸሎት አይመሳሰልም፣ ስለዚህ እስኪ ያስተምረናል። ጌታ ኢየሱስ ክርስቶስ በጣም የሚገርማችሁ ነገር አስተምረን እስክትሉ ድረስ የማያስተምራችሁ ሚስጥሮች አሉ። ሰዎች ጋር ታዩታላችሁ፣ ሌሎች ሰዎች ሲሳካላችሁ ታያላችሁ። እንዴት ነው እሱ ከኔ የሚበልጠው? ይህን ትሞክራላችሁ፣ ያን ትሞክራላችሁ። ግን መጨረሻ ላይ ግን ወደ ባዶነት መጥታችሁ አስተምረን የሚል ቦታ ላይ ስትደርሱ የእግዚአብሔር መንፈስ ማስተማር ይጀምራል። እግዚአብሔር ይመስገን። መጽሐፍ ቅዱስ እንደሚነግረን እግዚአብሔር አስተማሪ ነው። ትስማማላችሁ? የሚያስተምር መንፈስም ሰጥቶናል። አንዳንድ ጊዜ ግን እኛ ከእግዚአብሔር ከመማር ይልቅ ከማን ነው የምንማረው? ከሰውና ከአካባቢያችን። ፈረስን ወደ ውሃ መውሰድ ትችላለህ፣ እንዲጠጣ ግን ማድረግ አይቻልም እንደሚባለው ሁሉ ሰዎችን ወደ church ማምጣት ትችላለህ፣ እንዲማሩ ግን ማድረግ አትችልም። ብዙ ጊዜ ተነግሯቸው ተነግሯቸው የማይሰሙበት ምክንያት መማር ከልባችን የሚመጣ ረሃብ ነው። አሁን ቤተ ክርስቲያን ውስጥ ደግሞ ሰይጣን ከመታው ባህሪ ውስጥ ትምህርት የሚባለው ነው። ድሮ እንኳን እንኳን መንፈሳዊ ትምህርት ቀርቶ የስህተት ትምህርት የሚባል እንደነበር ታስታውሳላችሁ። አሁን እሱም ራሱ ትምህርት ጠፍቶበት ስህተት ብቻ ነው የሆነው። ትምህርት የለውም። ይህ ነው። አንዳንድ ጊዜ ስህተት አስተማሪዎች ስታገኙ ያምኑበታል አይደለም? የሚያስተምሩትን እንደዚህ ማለት ነው። ይህን ጥቅስ ጠምዝዘውም ቢሆን አጣመውም ቢሆን ትምህርት አላቸው። አሁን እኮ ትምህርት የሌለው ስህተት ነው። ስህተት ብቻ። ትምህርት is very important። እኛም ሰፈር ሳይሆን እነሱም ጋር ትምህርት ጠፍቷል ማለት ነው። ገብቷችኋል? የስህተት አስተማሪዎቹም ጋር ሰው ትልቁ ችግራችን ምንድነው? መማርን ጠላን። መጽሐፍ ቅዱስ ስለ ነፃነት ሲያወራ ከትምህርት ጋር የተያያዘ፣ ምንም እንኳን ቀድሞ የኃጢአት ባሪያዎች የነበራችሁ ቢሆንም ይላል፣ ለታዘዛችሁለት ትምህርት ከልብ ስለተሰጣችሁ አሁን ባሪያዎች አይደላችሁ። ትምህርት ነው ይላል የለወጠን። የተማርነው ትምህርት ነው ሐኪም ያረጋችሁ፣ የተማራችሁ ትምህርት ነው accountant ያረጋችሁ፣ የተማራችሁ ትምህርት ነው ኢንጂነር ያረጋችሁ፣ ትምህርት ነው እናንተን የፈጠረው። ሰው ወደዳችሁም ጠላችሁም እያንዳንዳችን ትምህርትን በናቅን ቁጥር፣ እውቀትን በናቅን ቁጥር ለጨለማ ታልፈን እንሰጣለን። ሰው እግዚአብሔር ዛሬ ጸሎትን ያስተምረን። አሜን። እርግጠኛ ነኝ በዚህ መንገድ እንዳላያችሁት ከዚህ በፊት። ግን ጌታ ኢየሱስ ክርስቶስ ምን አለ? እንደዚህም ብሎ ምን አለ ይላል? አስተማራቸው። አንድ ጥያቄ ብጠይቃችሁ ስለ ጸሎት ማን ያስተምራችሁ? በጣም ብዙ ሰዎች ስለ ጸሎት አስተምሮናል። ብዙዎቻችሁ እንደኔ ከሆናችሁ church ስመጣ ጸሎት የተማርኩባቸው ከሰዎች ነው። እውነት ውሸት? ጌታን የተቀበልኩ ሰሞን በጣም ኃይለኛ ስደት የነበረበት ጊዜ ስለነበረ ተደብቀን ነበረ የምንጸልየው እና መጽሐፍ ቅዱስ ያስተማረን ሰው በጣም ኃይለኛ የጸሎት ሰው ነው። ስለዚህ የእግዚአብሔርን ቃል ከማስተማሩ በፊት እስኪ ትንሽ እንጸልይ ብሎ አንድ ሰዓት ያንበረክከናል። እኔ ሁለት መስመርም እንኳን መጸለይ አልችልም። ከዛ ካስተማረም በኋላ ደግሞ ጌታ የተናገረንን በውስጣችን እንዲገባ ብሎ እንደገና አንድ ሰዓት ደግሞ ያንበረክከናል። ሰው በእነዚህ 2 ሰዓት ምለው ሁሉ የለኝም። ሰው ያረኩት ነገር ምንድን ነው? ከእርሱ ጎን እንበረከክና እሱ የሚለውም በሙሉ ደግማለሁ። ከዛ ያኔ ነው የመናፍስትንም ስም የተማርኩት። በሰማይ የሚበር፣ የሚሽከረከር፣ የሚነዝር የት እንዳለ አላውቅም እስካሁን መጽሐፍ ቅዱስ ውስጥ ከሱ ነው copy paste እያረኩኝ። እንደዛ ነው እኮ የመጣ። Church እንመጣለን። መቼ እንደሚነሳ፣ መቼ እንደምንቀመጥ፣ መቼ እንደሚዘለል፣ አንዳንዴ መቼ እንደሚወደቅ ሁሉ ከሰው እያየን ነው የምንማረው። So ጸሎት የተማርነው አሁን የምንጸልዩትን ጸሎት የተማራችሁት ከሰዎች ነው። አንዱ ትልቁ ችግር በሰው ፊት መጸለይ አልችልም ነበረ። መግቢያው አይታችኋል። አንዳንድ ሰው መግቢያው በጣም ገና ርዕሱን ሳይናገሩ በሰማይ የምትሄድ፣ በኪሩብ ላይ የምትበር፣ በደመናት ላይ የምትራመድ፣ መግቢያው ብቻ introduction ብቻ 5 ደቂቃ ይወስዳል። ጸሎት was not simple ለኔ። ግን መጽሐፍ ቅዱስ ግን ጸሎትን ከማን እንድንማር ነው የተነገረን? ከኢየሱስ ክርስቶስ። አሜን። እና በጣም የሚያስደንቅ ነው። ከኢየሱስ ካልተማራችሁ ጸሎት ትችላለሁ ማለት አትችሉም። እኛ መስሪያ ቤት ሰዎችን እንቀጥር ነበር እና የመጀመሪያውን interview ነው የነበረ ማረገው። ከዛ በኋላ ፓኔል አለ እና interview ማረጋት ልጅ በጣም ያላት gift ያላት talent በጣም አስደነቀኝ እና እሷ እንድትሆን ፈለግኩኝ ነው። ከዛ ሁለተኛው ፓኔል የመጨረሻው ሌሎችም ሰዎች አሉ። ምን እንደሚጠይቋት አውቃለሁ። መልሱ ልነግራት ዳዳኝ። ይህን ይህን ብትያቸው ይቀጥሩሻል ልላት unethical ነው ግን ማለት በጣም ስትፈልጉ ምንድን ነው የምታደርጉት? ጌታ ኢየሱስ ክርስቶስ ያንን ነው ያደረገው። አብ የሚሰማውን ጸሎት አመጣና ነገረን። ሰማችሁኝ? ጌታ ኢየሱስ ሚስጥር ውስጥ አዋቂ ነው። ጸሎታችንን የሚሰማ ብቻ ሳይሆን የሚመልሰውም እሱ ራሱ ነው። ስለዚህ እንደዚህ ብላችሁ ምን አድርጉ። ግን በጣም የሚገርመው ጌታ ኢየሱስ ያስተማረን ጸሎት በትርፍ ጊዜ እንደማንጸልየው ታውቃላችሁ አይደለም? የፕሮግራም መዝጊያ ነው። አንዳንድ ቦታ ከሄዳችሁ 12 ጊዜ በሉት ትባላላችሁ። ግን still የጌታ ኢየሱስ ክርስቶስ ጸሎት የእኛ ጸሎት አለመሆኑ ግራ ይገባኛል። እንዲያውም ከነስሙ የሐዋርያት ጸሎት ነው የምንለው። ለምን? ጌታ ኢየሱስ ክርስቶስ ግን ይህንን ጸሎት አስተማረ፣ አብ የሚሰማውን ጸሎት። ስለዚህ መጽሐፍ ቅዱስ ከያዛችሁ ወደ ማቴዎስ ክፍል ያለውን version እኔ በማቴዎስ ምዕራፍ 6 ላይ ያለውን ሐሳብ እንመልከት። ከ5 ጀምሮ ያለው ክፍል በጣም ያስደንቅ።
እና ምንድን ነው የሚለው? ማቴዎስ ምዕራፍ 6 ከ5 ጀምሮ ጌታ ኢየሱስ ክርስቶስ ስለ ጸሎት ይናገራል። አንዳንድ ሀሳቦች አሉ እንደገና አብረን እንድናያቸው የምፈልጋቸው። ቁጥር 5 ላይ እንደዚህ ይላል፣ ስትጸልዩ እንደ ግብዞች አትሁኑ። ምን እንደማንሆን ተነገረን። ግብዝ ምንድን ነው ካላችሁኝ፣ ግብዝ ማለት የሰዎችን ሀሳብ ትልቅ ዋጋ የሚሰጥ፣ የእግዚአብሔርን ሀሳብ አይደለም። ሰዎች ምን ይሉኛል የሚለው፣ ሰዎችን impress ለማድረግ የሚጥር፣ the word hypocrite፣ ግብዝ የሚለው hypocrite። Hypocrite ማለት actor ማለት ነው። ምክንያቱም የድሮ actor ኦችን አይታችሁ ከሆነ የነሱ ያልሆኑትን ሌላ ገጸ ባህሪ ነው የሚጫወቱት። የራሳቸው ባህሪ አይደለም። እና በፊት የሚስሉት ስዕል አለ ተቀባይነትን እንዲያገኙ የሚያደርጋቸው። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? እንደነሱ አይነት actor ኦች አትሁኑ እና ወደዳችሁም ጠላችሁም እያንዳንዳችን ውስጥ ይሄ ግብዝ ሰውዬ አለ። ላታምኑ ትችላላችሁ፣ ግን ሁላችን ውስጥም አለ። በርናርድ ማኒንግ የሚባል ሰውዬ Abba's Child የሚል መጽሐፍ አለው እና ሁለተኛው ምዕራፉ ላይ ስለ imposter ያወራል። Imposter ማለት አስመሳይ ማለት ነው። ከልጅነታችን ጀምሮ በተለይ እንደኛ አይነት ባህል፣ ጠንካራ ባህል ያላቸው ማህበረሰቦች ከልጅነታቸው ጀምሮ ምን እንደምንሆንና ምን እንደማንሆን ይነገራል። ትስማማላችሁ? እንዲያውም በጣም ብዙ ጊዜ የምንባለው ራስህን መሆን አይቻልም ነው። ምንድን ነው የምንባለው? አንተ ወንድምህን አታይም እንዴ? እንትናን አታይም እንዴ? እንደሱ ጨዋ አትሆንም እንዴ? እድሜ ልካችን የተነገረ ነገር ምንድን ነው? አንተ ራስህን ሆነህ መቅረብ አያዋጣም። ስለዚህ ምንድን አድርገህ የሚባል ወይ እንደ ወንድምህ ዝምተኛ ሁን፣ ወይ እንደ አጎትህ ልጅ ጎበዝ ሁን፣ ወይ እንደ እንትና ተብሎ ሞዴሎች ይሰጡንና ቶሎ ብልጥ የሆነ ልጅ ምን ያደርጋል? ቶሎ associate ያደርጋል። የዛንም የዛንም ስዕል ያመጣና አንድ imposter ይፈጥራል። ይህን የምናደርግበት ደግሞ ራሳችንን protect ለማድረግ ነው። ስለዚህ ሰው የሚወደውን መልክ ማሳየት ልማዳችን ይሆናል። ለዚህ ነው እኮ ርቦን አይ በልቻለሁ ጠግቤያለሁ የምንለው። ምክንያቱም ሰው ይወደዋል የተባልነውን ነገር ብቻ ነው አድርጎ የተባልነው። እና ሰውየው ምን ይላል? ይህንን ያደረግነው በትንሽነታችን ራሳችንን protect ለማድረግ ነው ይላል። ግን ትልቁ ችግር ካደግን በኋላ ኢየሱስ ፊት ያንን ሰውዬ ይዘነው እንመጣለን። ኢየሱስ ደግሞ አያውቀውም። ማንን እንደፈጠረ ያውቃል እሱ። ያ ሰውዬ ደግሞ የለም። ስለዚህ የብዙዎቻችን ህይወት ትልቁ ችግሩ ምንድን ነው ታውቃላችሁ? ጌታ ኢየሱስ ክርስቶስ እውነተኛ መልካችን እስኪሳል ድረስ ልክ እንደ ሽንኩርት በላይ ላይ የደረብናቸውን እንትኖች እንትን ማለት ነው። ለዚህ ነው ትልቅ ጸሎት ከባድ የሚሆንብን። ትክክለኛውን ሰውዬ ሳያገኝ ጌታ መናገር አይጀምርም። ስለዚህ ምን አለ? እንደ ግብዞች አትሁኑ፣ እነርሱ ለሰዎች ለመታየት ሲሉ የሚያደርጉበት ምክንያት ይሄ ነው ይላል። በምኩራብና በየመንገዱ ማዕዘን ላይ ቆሞ ምን ያደርጋሉ? መጸለይን ይወዳል። ይሄን በማድረጋቸው ደግሞ ከስረዋል አይልም። እውነት እላችኋለሁ ሙሉ ዋጋቸውን ተቀብለዋል። የጸሎት ሰው ነው ወንድም እከሌ ተብሏል። ማለት ዋጋ እኮ ያገኛሉ ከሰማይ አይደለም እንጂ እንደሱ አይነት የጸሎት ሰው እኮ የለም። ሰማይ ላይ የማይደርስ ጸሎት እየጸለዩ ግን ምንድን ነው የሚባሉት? ስሚዝ ዊግልስዎርዝ ይመስለኛል። አንድ ጊዜ አንድ ፓስተር መጣና ሚስቴ ልትሞት ነው፣ እባክህን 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 ጸልይላት አለው። ከዛ አንድ ሁለት ሰዎች እንፈልግና አንተም አለ እኔም አለ ተስማምተን እንጸልይላት። ከዛ አንድ በጣም ታዋቂ የጸሎት ሰው የሚባል church ውስጥ ያለ ሰው እሱ ጋር ፈልገው አገኙና ይዘውት ሄዱ። ጀምር ወንድማችን አሉ። እሱ ማስረዳት ጀመረ እግዚአብሔርን። እቺ ሴት ብትሞት ይሄ ፓስተር እንዴት እንደሚቸገር። ከዛ እግዚአብሔርን ያስረዳዋል። ሸሚዙን ማን ይተኩስለታል? አገልግሎት ሲመጣ እራት ማን ያዘጋጅለታል? አንድ ሰዓት ሙሉ ፈጀ ሰውየው ለእግዚአብሔር የሰውየው የሴትየዋ መሞት ፓስተሩን እንደሚጎዳው። አንዳንድ ጊዜ እግዚአብሔር እኮ በቃ ስለኛ ህይወት የሚያውቅ ሁሉ አይመስለንም። እኛ ልናስረዳው ሁሉ እንሞክራለን። አንዳንድ ጊዜ እንዲያውም እንጠቁማለን አይደል እንዴ? ገንዘብ ነው የፈለግነው፣ እግዚአብሔር ከየት እንደሚያመጣ ግራ እንዳይገባው እንጠቁማለን። ወንድሜ ሰለሞንን ልብ እንድታራራልኝ ጌታ ሆይ፣ የት ጋ ነው ያለው ሁሉ እንነግረዋለን እግዚአብሔርን። ከዛ እሱ ሰውዬ አንድ ሰዓት ጸልዮ አቆመ። ከዛ ፓስተሩን ጸልይ ሲባል ምን አለ? ጌታ ሆይ ከኔ ቀጥሎ ስሚዝ ዊግልስዎርዝ ስለሚጸልይ እባክህ ስማው። እሱን እንደማይሰማው ነው የሚያውቀው። እና ምን አለ? ለካ ሰዎች ስለ ጸሎት አያውቁም አለ። ተንበርክከው ይውላሉ እንጂ ስለ ጸሎት አያውቁም። ዋጋቸውን ይቀበላሉ። የጸሎት ሰዎች ናቸው ይባላሉ።
ግን ምን ይላል ጌታ ኢየሱስ? ስትጸልይ ከንቱ ቃላት በመደጋገም፣ ቆይ፣ ከዛ ይቀጥልና አንተ ግን ስትጸልይ ወደ ክፍልህ ግባ። Basically ጸሎት በመጀመሪያ ደረጃ private ነው። በአንተና በእግዚአብሔር መካከል የሚሆን ነገር ነው። Well፣ በህብረት አንጸልይም እያልኩ አይደለም፣ ግን basically በግል የማታውቁትን እግዚአብሔር በህብረት ልታውቁት አትችሉም። ትልቁ ችግራችን አሁን በቤተ ክርስቲያን ውስጥ በግል እግዚአብሔርን የማያውቁትን ሰዎች ነው በህብረት እንዲያውቁት መከራችንን የምናየው። ለዚህ ነው አምልኳችንም ቢሆን አስመላኪ የሚባል ሰው ያለ ማለት ካልተገፉ እንደማይነሱ ስለማናውቅ አንድ ሰው ከዚህ ጋር ቆሞ ኧረ እባካችሁ እንደዚህ በሉ፣ እንደዚህ በሉ። ምክንያቱም ቤቱ የማያመልክ ሰው እዚህ እንዲያመልክ ማድረግ አትችሉም። የእግዚአብሔርም ሐሳብ ምን እንደሆነ ታውቃላችሁ? በስውር በሚያያችሁ የተደረገውን በሚያይ አባትህ ዋጋህን ምን ያደርጋል? ይከፍላል። Basically ጸሎት የስውር በግል እግዚአብሔርን ማናቅ ሰዎች በህብረት እግዚአብሔርን ማወቅ አንችልም። That's ትልቁ ችግር። ቅድም እነግራችኋለሁ ያልኩትን ነገር ምንድን ነው? ያው ወንድሞች ስፖርት ላይ ብዙ ኳስ ነበረ። አንዳንድ ሰዎች ኳሱን መምታት ያለባቸው አይመስላቸውም ነበር። የሰው እግር ነበር የሚመቱት ምናምን። እሱን ተውትና እና አንድ ጊዜ አንድ ቦታ ሄድኩኝና አንድ ሰው ምን አለኝ፣ አንተ ግን ስፖርት መስራት አለብህ አለኝ። እኮ እሰራለሁ አልኩት፣ ግን delegate ነው ማረገው። አንድ ቢሮጥልኝ ሰው ቀጥሬያለሁ፣ አንድ ደግሞ ብረት የሚያነሳልኝ ሰው ቀጥሬያለሁ። በእንደዛ ነው የምሰራው አልኩት። እና እንዴ እንደሱ እኮ አይሰራም አለ። እንዴ እናንተ church ውስጥ የሚጸልይላችሁ ሰው delegate ታደርጉ የለ እንዴ? እኛን ጸልይልን ፓስተር ብለው እኮ የሚተኙ ሰዎች አሉ። ታዲያ በመንፈሳዊ ነገር ላይ ከሰራ ለምን በስፖርት ላይ አይሰራም? ለራሳቸው የማይጸልዩ ግን ሰውን የሚያስጸልዩ ሰዎች እንዳሉ ታውቃላችሁ። Basically ጸሎት ስለ ራስ ነው። እኔ ከእግዚአብሔር ጋር። ብዙዎቻችን ጸሎት እንደማንችል ነው የምናውቀው። መቻልም የለባችሁ። ምክንያቱም አንድ የእግዚአብሔር ሰው ሲናገር 99% ጸሎት መገኘት ነው ይላል። Is to be present, to be present before God። በጣም ልብ በሉ እስኪ። እግዚአብሔር የማያውቀው እናንተ የምትነግሩት አዲስ ነገር እንደሌለ ታውቃላችሁ። ትስማማላችሁ? ዛሬ ቤት ስትሄዱ ምንም የማያውቀው ነገር እንደሌለ ታውቃላችሁ። ሰው ግን ብዙ ጊዜ ስታየው እኛ ነን ጸሎት የምንጀምረው፣ ከዛ እኛ ነን መሀል ላይ የምናወራው፣ ከዛ እኛ ነን የምንጨርሰው። የእግዚአብሔር ስራ ምንድነው ብትሉ ማዳመጥ ብቻ ነው። ብዙዎቻችን እንደዛ ነው የምናስበው። ግን ተገላቢጦሽ ቢሆንስ? እኛ ለማዳመጥ ብቻ ብንገባ እና የእግዚአብሔር መንፈስ ደግሞ ለእያንዳንዳችን መናገር ቢጀምርስ? ብዙዎቻችሁ የእግዚአብሔርን ድምፅ እንደሰማችሁ እንኳን አታውቁ። ብዙ ጊዜ ለመጸለይ ስትገቡ what happened? ልክ ስትንበረከኩ ጌታ ሆይ በመንፈስ ቅዱስ ኃይል በፊትህ ዛሬ ለመጸለይ ያለውኝ ተናገረኝ ስትሉ የማትፈልጓቸው ብዙ ሀሳቦች surface ማድረግ ይጀምራሉ። ለዚህ ነው ብዙ ሰው መገሰጽ የሚጀምረው። ገና እንደተንበረከከ በኢየሱስ already መንፈስ ቅዱስ ምን ብላችኋል? ተናገረኝ ብላችኋል። እሱ ደግሞ ሁሉም ጭንቅላታችን ውስጥ ቀብረናቸው ያስቀመጥናቸውን የማንፈልጋቸውን ሀሳቦች surface ያደርጋቸዋል። አንዳንድ ጊዜ ስልካችሁን ብዙ ነገር ከፍታችሁ ይደክማል ስልካችሁ እና ስታዩት ያልተዘጉ ብዙ ፋይሎች አሉ። እነሱ መዝጋት አለባችሁ። መንፈስ ቅዱስም ሌላ ጉዳይ ላይ ከመነጋገራችን በፊት ወንድምህን ይቅርታ አላረክም፣ ከባልሽ ጋር አሁንም እንዳኮረፍሽ ነው፣ church እንደዚህ አይነት ስሜት አለ። ይሄን ሁሉ ነው መጀመሪያ የሚያመጣው። እኛ ደግሞ ይሄንን ቶሎ እንትን ብለን ወደ ዋናው ወደ ገደለው ወደ ቁም ነገር የእኛ አጀንዳ ውስጥ ነው መግባት። Every one of us የእግዚአብሔርን መንፈስ ሰምተናል፣ ግን የእግዚአብሔር መንፈስ መሆኑን አላወቅም። ለመጸለይ ስትገቡ literally የእግዚአብሔር መንፈስ እናንተ ውስጥ መስራት ይጀምራል። All the evil thoughts የምታስቧቸው፣ ጸያፍ ነገሮች የምታስቧቸው፣ ቁጣችሁ የምታስቧቸው መንፈስ ቅዱስ እነዚህ ፋይሎች ይዘጉ ነው የሚለው። Deal with each one። ስንገባ በእግዚአብሔር ፊት ትልቁ ነገር በእግዚአብሔር ፊት መገኘታችን ነው። የጸሎት ርዕሶቻችንን መጨረስ አይደለም። ሰው የእግዚአብሔር ቃል ምን አለ? አንድ ስትጸልይ በስውር ከእግዚአብሔር ጋር ብቻ ተገናኝ። እርሱ ምን ያደርጋል? በስውር የሚያይ አባትህ ምን ያደርጋል? በግልጽ ይከፍላል። በጣም የሚገርመው ከላይ ጀምራችሁ ስታነቡ ስለ መስጠት ያወራል። ቁጥር 1 ጀምሮ ስትሰጥ እንደ ግብዞች አትሁን፣ እነሱ ለሰዎች ለመታየት ሲል ጥሩምባ ከፊታቸው ይነፋሉ። አንተ ግን ስትሰጥ ቀኝ እጅህ የሚያደርገውን ግራ እጅህ አይወቅ። በስውር የሚያይ አባትህ በግልጽ ይከፍልሃል። ወደ ታችም ስለ ጾም ይናገራል። ስትጾም እንደ ግብዞች አትጠውልግ፣ በስውር በሚያይ አባትህ ፊት ጹም፣ እሱም በግልጽ ምን ያደርጋል? ይከፍላል። So ትልቁ ጥያቄ እንደዚህ ነው። እግዚአብሔር መንፈስ እየተናገረ ያለው እግዚአብሔር በስውር ያየውን ነው በግልጽ የሚከፍለው። ስለዚህ የግልጽ ህይወታችን የስውር ህይወታችን ነጸብራቅ ነው። ትስማማላችሁ? የብዙ ክርስቲያን ህይወት እዚህ ጋር ሲመጣ የሚያሸበሽበው ወይም የሚሯሯጠው የሚዘለው ይመስላል በእግዚአብሔር ፊት የሚታየው። እግዚአብሔር ደግሞ no, no፣ ማንም ሰው ባላየህ ሰዓት፣ ማንም ሰው ስላንተ ባላወቀ ሰዓት ያረከው ነገር እሱን በግልጽ እከፍልሃለሁ። That's why ሰይጣን ብዙዎቻችንን ችግር ውስጥ ያስገባው በስውር የሚባል ህይወት የለንም አይደል? So busy። ሰውየው እየነዳ ነው። ሲያየው ጋዙ በጣም እንትን almost empty ይሆናል። ደግሞ ሲያይ የሚሄድበት ቦታ ለመድረስ የተወሰነ ደቂቃ ነው ያለው እና አንድ ምርጫ አለው። ወይ ቆሞ ጋዝ ሞልቶ መሄድ ወይ ደግሞ በእምነት መንዳት። So በእምነት መንዳት የሚለውን መረጠ እና መሀል መንገድ ላይ ቆመ። መኪናውን በእርግጫ ይላታል። ከዛ የሆነ ሰው መጥቶ ምን ሆንክ ሲለው ጋዝ አለቀብኝ አለው። ከዛ እሺ የሚቀጥለው gas station ይሄን ያክል ማይል ነው፣ ይሄን ያክል ብሰጥህ ትደርሳለህ እና ቀድተህ ትሄዳለህ አለው። እሺ አለው፣ ሰጠው። Thank you አላለውም፣ መብረር ጀመረ እና እዛ gas station ሲደርስ ሰውየውን ሲያየው የለም። ከአንድ 10 ደቂቃ በኋላ አሁንም ቆሞ መኪናውን በእርግጫ ይላታል እና ምን ነካህ? እዛ እንድትቀዳ አይደለ እንዴ ጋዝ የሰጠው ሲለው አይ በጣም ስለቸኮልኩኝ ጋዝ የምቀዳበት ጊዜ የለኝም አለ። እና በጣም ብዙ ሰዎች እንደዛ ነው የሚሉት አለ። በህይወት ውስጥ በጣም busy ስለሆንኩኝ በጌታ ፊት የምቆይበት ጊዜ የለኝም፣ ኃይል የምቀበልበት ጊዜ የለኝም ከጌታ ጋር። So መጽሐፍ ቅዱስ በስውር እግዚአብሔር ካላያችሁ በግልጽ ህይወታችሁ ባዶ ነው ነው የሚለው። ህይወታችንን መለወጥ ከፈለጋችሁ ታላቅ መነቃቂያ ኮንፈረንስ ቢለው አያዋጣም። ስውር ህይወት just spend 15 minute, 10 minute ቀልባችሁን ገዝታችሁ ሰዓታችሁን ሳታዩ ስልካችሁን አጠፍታችሁ በእግዚአብሔር ፊት 15 ደቂቃ ብቻ ስጡት። እግዚአብሔር በህይወታችሁ ውስጥ የሚሰራው ነገር በጣም አስደናቂ ነው የሚሆነው። ጌታ ኢየሱስ ክርስቶስ ምን አለ? ብቻህን ነው የምፈልግ። እኛ ደግሞ የሚያበረታታን ሰው ከሌለ መጸለይ አልቻልንም። Because ሰይጣን ያውቃል። Think ቢል ሃይብልስ መሰለኝ አንድ መጽሐፍ አለው። ምን ይላል? I am too busy not to pray ይላል። I am too busy not to pray። ህይወቴ ብዙ ራእይ ስላለው፣ ልጆቼን ማሳደግ ስለምፈልግ፣ ቢዝነሴን መሄድ በጣም busy ስለሆንኩኝ አለመጸለይ አልችልም። ምክንያቱም አልጸልይም ማለት ይሄ ሁሉ ምን ያደርጋል ማለት ነው፣ ከእጄ ይወጣል ማለት ነው። ሉተር ይመስለኛል 3 ሰዓት በቀን ይጸልይ ነበር እና ስራ ሲበዛበት የሚለው ነገር አለ። ዛሬ ስራ ስለሚበዛብኝ አንድ ተጨማሪ የጸሎት ሰዓት ያስፈልገኛል። እኛ ደግሞ ምንድን ነው የምንለው? ዛሬ busy ስለሆንኩኝ church አልመጣም ነው። So ትልቁ ችግራችን እሱ ነው። ጌታ ኢየሱስ ክርስቶስ ምንድን ያለም? በስውር የምታደርገው ነገር በግልጽ ህይወትን ምን ያደርጋል? Transform ያደርጋል። ከዛ ቁጥር 7 ላይ ስትጸልዩ ከንቱ ቃላት በመደጋገም ጸሎታቸው የሚሰማላቸው እንደሚመስላቸው አሕዛብ ነገሮቻችሁን አታስረዝሙ። Okay፣ እኛ ደግሞ ነገሮች ሲረዝሙ ናቸው በጣም መንፈሳዊ የሆን የሚመስለን። So ለምንድን ነው አሕዛብ ጸሎታችን ይሰማል ብሎ የሚያስቡት? የሚያስቡት ብዙ ከተናገርን እግዚአብሔር ምርጫ የለውም ይሰማኛል። So ለምንድን ነው ጸሎት የሚሰማው ብትሏቸው ከእኔ የተነሳ ነው። እኔ የማደርገው ነገር እግዚአብሔርን እንዲሰማኝና እንዲመልስ ያደርጋል። I am the cause። ጌታ ኢየሱስ ክርስቶስ እነርሱን አትምሰሏቸው። Don't ever think እግዚአብሔር ጸሎታችሁን የሚሰማው ከእናንተ የተነሳ ነው ብላችሁ አታስቡ። እነርሱን አትምሰሏቸው። አባታችሁ፣ now it's not about you, it's አባታችሁ ከመለመናችሁ በፊት ምን እንደሚያስፈልጋችሁ ያውቃልና። ጸሎታችሁ የሚሰማበት ትልቁ ምክንያት ከሱ የተነሳ ነው እንጂ ከእናንተ የተነሳ አይደለም። የብዙ ክርስቲያኖች መጸለይ የማይችሉበት ትልቁ ምክንያት ምንድን ነው? ያ ጥበብ ያላቸው አይመስላቸውም። ያ ቋንቋ ያላቸው አይመስላቸውም። ስለዚህ ነው ፓስተር ካልጸለይክልኝ የሚሉት ወይ እንትና እግዚአብሔር ቃል ደግሞ ነው ጸሎታችሁ የሚሰማው ከሱ መልካምነት የተነሳ ነው። እናንተ ከምትሉት ጋር የተያያዘ አይደለም።
አሕዛብ ከሆናችሁ ብቻ ነው እኔ የምለው ነገር እግዚአብሔርን እንዲንቀሳቀስ ያደርገዋል ብለን የምናስበው። ለዚህ ነው ብዙ ክርስቲያኖች ስትሏቸው ዛሬ ሳልጸልይ ብወጣ ኖሮ እኮ የሆነ ነገር ይሆንብኝ ነበረ። As if ህይወታቸውን በራሳቸው እጅ እንደያዙ ነው የሚያስቡት። መጽሐፍ ቅዱስ ግን ምንድን ነው የሚለው? No, no, ማናቸውም ነገር በህይወታችሁ ውስጥ መልካም የሚሆነው ከሱ የተነሳ ነው። የዳነው ከሱ የተነሳ ነው። ምሕረት ያገኘነው ከሱ የተነሳ ነው። ጸጋ የበዛልን ከኛ ጋር ስናያይዘው አንድ ነገር ይበላሻል። ስንት ጊዜ ሳትጸልዩ ወጥታችሁ እግዚአብሔር ከክፉ ነገር ጠብቋችኋል? አንዳንድ ጊዜ ሰዎች ምንድን እግዚአብሔር ሙጭጭ አድርገው ይዘውት እነሱ በእነሱ ጉልበት የሚሄዱ ነው የሚመስላቸው። እኛ ይዘነው ቢሆን ኖሮ እግዚአብሔርን ድሮ ለቀነው ነበር። እሱ ግን ቀኜን ያዘ ነው የሚለው ዳዊት። So መጽሐፍ ቅዱስ የሚያስተምረው ምንድነው? የጸሎት ጉልበት የሚመጣው ከጸላዩ ሳይሆን ጸሎቱን ከሚሰማው ነው። አሜን። ዛሬ የእኛ ጸሎት ጉልበታም የሚሆንበት ምክንያት እሱ ጉልበታም ስለሆነ። ለዚህ ነው የሚያስፈልጋችሁን አስቀድሞ ያውቃል። ልጆቻችሁን ታውቃላችሁ አይደለ? ስለ ትምህርት ቤት አያስቡም፣ ስለ ኮሌጅ አያስቡም፣ ስለ ምንም አያስቡም። እናንተ እንደምታስቡ ያውቃሉ። ሲደርስ ግን ይነግሯችኋል። ይሄን እፈልጋለሁ፣ ይሄን አይነት ላፕቶፕ ያስፈልገኛል፣ ይሄን ያክል። So you know እናንተ already you've been preparing for that። እነሱ ሲነግሩን አይደለም የምናውቀው። So ብዙዎቻችን ትልቁ ችግራችን ጸሎትን ከኛ ጋር አያይዘን ነው የእኛ ቋንቋ ብዛት፣ የእኛ ጥበብ፣ የእኛ አጸላለይ፣ የጥቅስ እሱ ይመስለናል። እግዚአብሔር ግን የሚሰማን ከእሱ መልካምነት የተነሳ ነው። ከዛ በኋላ ጌታ ኢየሱስ ክርስቶስ ምን ይላል? እነዚህ ሶስት ነገሮችን ግማሽ ድረስ ነው ዛሬ የምናየው፣ ጊዜም ስለሌለን። ቁጥር 9 ላይ እናንተ ግን እንዲህ ብላችሁ ጸልዩ። ሌላ translation ላይ pray after this manner ይላል። በሌላ አባባል ይህንን እንደ ሞዴል በመጠቀም ጸልዩ። It is a framework። መድገም ሳይሆን ይሄ framework አእምሯችሁ ሲኖር ስትጸልዩ ይሄን እያሰባችሁ ጸልዩ ይልና በሰማያት የምትኖር ማን? አባታችን። ጌታ ኢየሱስ ክርስቶስ አንዱ ዋና ብቸኛው ስራው አብን፣ የማይታየውን አብን visible ማድረግ ነው። በእቅፉ የነበረው አንድ ልጁ እሱ ምን አደረገው? ተረከው። ዕብራውያን 1 ላይ ደግሞ ከጥንት ጀምሮ እግዚአብሔር ለአባቶቻችን ለነቢያት በተለያየ መንገድ ሲናገር ቆይቶ ለእኛ ግን በመጨረሻው ዘመን በአንድ ልጁ፣ በሌላ አባባል ኢየሱስን ካያችሁ አብን አይታችኋል። ስለዚህ እግዚአብሔር ሊታወቅ የሚፈልገው ማንነቱን የገለጠው በልጁ ነው። መጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር ይላል። ቃል ማን እንደሆነ ታውቃላችሁ? So ምንድነው እግዚአብሔር ለእኛ communicate ሊያደርገው የፈለገው ማናቸውም በአእምሮ ውስጥ የነበረውን ሐሳብ he made it flesh። እግዚአብሔር ስለ እግዚአብሔር ሊታወቅ ያለውን፣ ስለ እግዚአብሔር ሊሰማ ያለውን የገለጠበት ብቸኛው መንገድ ልጁ ኢየሱስ ነው። ለዚህ ነው ኢየሱስ ክርስቶስ የእግዚአብሔር ምንድን ነው የተባለው? ቃል። So when you look at him, everything እግዚአብሔር ስለ እኛ ያሰበውን፣ ስለ እሱ ያሰበውን፣ ማናቸውም አእምሮ ውስጥ የነበረውን ነገር ግልጥ ባለ በማያወላዳ መንገድ እንድናየው ያደረገው ኢየሱስን በመስጠት ነው። ስለዚህ ኢየሱስ ምን አስተማረን? እግዚአብሔር አባታችሁ ነው፣ ንጉሳችሁ ነው ማለት ይችል ነበር፣ ጠባቂያችሁ ነው ሊል ይችል ነበር። ግን መጀመሪያ የነገረው ምንድን ነው? እግዚአብሔር አባታችሁ ነው። በጣም ብዙ ክርስቲያኖች እግዚአብሔርን እንደ አባት ማየት ይከብዳቸዋል። በተለይ ደግሞ ጥሩ አባት ያልነበራቸው። አሁን ወደ ጌታ ሄደዋል። በጣም የምወደው ጓደኛዬ ኤርሚያስ የሚባል ነበር እና ጌታን ስቀበል መጀመሪያ ካስቸገሩኝ ነገሮች ውስጥ ይሄ ጸሎት ነበር። ምክንያቱም አባታችን በጣም መጥፎ ሰው ነበር አለ። እናታችንን ትቶ፣ አራት ልጆች ነበራት፣ ትቶ ጎረቤት ጋር ቤት ሰርቶ ሌላ ሚስት አግብቶ መኖር ጀመረ። የአባታችን family ዎች በጣም ስኬታማ ናቸው አለ። እኛ ደግሞ እናታችን ጠላ እየሸጠች ነው የምታኖረን እና resentment በጣም አድጎበት እና ይህን ጸሎት በሰማይ የምትኖር አባታችን ሆይ ማለት ከበደው ነበር አለ። እንዲያውም እጸልየው ነበረው በሰማይ የምትኖር እናታችን ሆይ ብዬ ነበር አለ። እንደ እናቴ አይነት ደግና ቸር ሰው የለም አለ። አባቴ ማሰብ ሁሉ አልችልም። But ኢየሱስ ክርስቶስ እግዚአብሔርን እንደ አባት እንድናውቀው ይፈልጋል። ምን ማለት ነው እንደ አባት ማወቅ ማለት? ማለት he has the best interest፣ የእናንተን best interest በልቡ አለ። አንዳንድ ሰዎች ጉዳያቸውን እግዚአብሔር ጋር ካስገቡ እግዚአብሔር እምቢ የሚላቸው ስለሚመስላቸው በነቢያት በኩል ይሞክራሉ። የኛው ነቢይ እምቢ ካለ የሚቀጥለውን ነቢይ ይሞክራል። እሺ እስኪባሉ ድረስ ይዞራል። በሌላ አባባል በእግዚአብሔር ላይ ፍራቻ አላቸው። እግዚአብሔር ልባቸውን መሻት የሚሰጣቸው አይመስላቸው። ነገር ግን እግዚአብሔር አባታችን ነው። እሺም ሲል ትክክል ነው፣ እምቢም ሲል ትክክል ነው። ብዙዎቻችሁ ወላጆች ናችሁ። አንዳንድ painful ነገር ለልጆቻችሁ አድርጋችሁ፣ እኔ የመጀመሪያ ጊዜ የመጀመሪያ ልጃችን ስትወለድ በ45 ቀኗ ክትባት መውሰድ ነበረብን። አልታመመችም። በጣም ተጫዋች፣ በጣም bubbly የነበረች ልጅ ናት። እና ሐኪም ቤት ደርሰን ከመጣን በኋላ ግን ለአንድ 2 ሳምንት ለቅሶ ብቻ ሆነ። እና አፍ አውጥታ ምን አረኩ በዚህን ያክል pain ውስጥ የምታሳልፈኝ ብትላችሁ ምን ምን ትሉ ነበር ያኔ? Everything you do ከመልካምነት የተነሳ ነው። እግዚአብሔርን እንደ አባት ስናየው ማለት እሺ ሲልም ትክክል ነው፣ እምቢ ሲልም ትክክል ነው ካልን ክርክር ውስጥ አንገባም። ትልቁ ችግራችን እኛ ግን የተማርነው እግዚአብሔርን እሺ ማስባያ መንገዶች፣ የእግዚአብሔር እጅ የምንጠመዝዝባቸው መንገዶች። ስለ prosperity gospel በጣም ብዙ ሰዎች ከገንዘብ ጋር ሲያያይዙ፣ ስለ ፈውስ፣ ስለ እሱ አይደለም። የ prosperity gospel ትልቁ መሰረት የሳተበት ነገር ምንድን ነው? እግዚአብሔርን እንደ አባት አያቀርበውም። እንደ ጉዳይ አስፈጻሚ ነው የሚያቀርበው። You press የተወሰኑ number ኦች፣ እግዚአብሔር ወዲያውኑ respond ያደርጋል። እኛ ለእግዚአብሔር እንደምንኖር ሳይሆን እግዚአብሔር ለእኛ እንደሚኖር ነው የተነገረ። የምትፈልጉትን ነገር ታቀርባላችሁ፣ እሱ አስፈጽሞ ይመጣል። So that's the biggest problem we have። እግዚአብሔር አባታችን ነው። እሺ ሲልም መልካም ነው፣ እሺ እምቢ ሲልም መልካም ነው የሚለውን ነገር ማሰብ አለብን። የኤርምያስ መጽሐፍን ሳነብ ሁል ጊዜ ይገርመኛል። በተለይ ኤርምያስ 29 ያ ታዋቂው ጥቅስ፣ ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የመልካምና የሰላም ሀሳብ እንጂ የክፉ ሀሳብ አይደለም። ብዙዎቻችን እሱ ቤታችን ውስጥ አለ፣ ግን መቼና እንዴት እንደተባለ ብናቅ እናወርደው ነበረ። የእስራኤል ሕዝብ ምርኮ ተወስደው በእግዚአብሔር ፊት እያለቀሱ ወደ ሀገራችን መልሰን እባክህን እባክህን እያሉ ያኔ ነቢያት ይላኩ ነበረ። ሄደው ትልቅ ኮንፈረንስ ያደርጋሉ እና የሰራዊት ጌታ እግዚአብሔር እንደዚህ ይላቸዋል፣ ከ2 ዓመት በኋላ ወደ ምድራችሁ ትገባላችሁ። ሃሌሉያ ሲባል እልልታና ጭብጨባ። የሚቀጥለው ሰባኪ ኤርምያስ ነው። ወገኖቼ፣ 2 ዓመት አይደለም፣ 70 ዓመት። እኔ ለእናንተ ማስባትን ሀሳብ ከዛ እንዲያውም አለ እኮ እንዲያውም በዚች ምድር ውስጥ ስትኖሩ ተጋቡ፣ ልጆቻችሁንም ዳሩ፣ ቤት ስሩ፣ ወይን ትከሉ። ለዚች ደግሞ ለተሰደዳችሁባት ከተማ ደግሞ ምን አድርጉ? ጸልዩ። Everything was wrong። ለእናንተ ማስባትን ሀሳብ እኔ ምን አደርጋለሁ? አውቃለሁ። ያኔ እስራኤላውያን ሊቀበሉት አልቻሉም። አንድ ጊዜ ኤርምያስ የእንጨት ቀንበር አድርጎ መጣ እና እንደዚህ አለ፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ የእንጨትን ቀንበር ምን አድርጌያለሁ? ጭኜባችኋለሁ። ከዛ ሌላ ሰባኪ ነበር፣ ተናዶ መጣ። እንጨቱን ቀንበር ወሰደና ሰበረው። ቀንበራችሁን ሰብሬያለሁ ይላል ጌታ። አሁን እልልታና ጭብጨባ። ኤርምያስ ትንሽ ቆይቶ የእንጨቱን ቀንበር ሰበራችሁ፣ የብረት ቀንበር እጭንባችኋለሁ ይላል። Everything እግዚአብሔር የሚናገረው ከመልካምነት ነበር፣ ህዝቡን ለማጥፋት አልነበረም። በእኛ ቀመር ውስጥ ገብቶ ግን መልካም አይደለም። So ጌታ ኢየሱስ ክርስቶስ ምን አለ? የምትጸልዩት አባታችሁ ፊት ነው። የ business transaction አይደለም። የሆነ ሰው እጅ ለመጠምዘዝ አይደለም። እሱ ያሰበው ነገር በሙሉ መልካም ነው ለእናንተ። ከዛ በኋላ ምን ይላል? በሰማይ የምትኖር ማን? አባታችን ሆይ፣ ከዛስ ስምህ ይቀደስ። I think ይህን ጸሎት ብዙ ጊዜ ጸልየው ነው። ግን ስንጸልየው እንዴት እንደምንጸልየው ታውቃላችሁ? ስምህ ይቀደስ አይደለም፣ ስሜ ይቀደስ ብለን ነው የምንጸልየው። Problem የጸሎታችን ትልቁ ምክንያት ምን እንደው ታውቃላችሁ? የምንጸልያቸው ጸሎቶች at the end of the day እኛን ማክበራቸውን ነው የምናየው፣ እሱን ማክበሩናችን አይደለም። ጌታ ኢየሱስ ክርስቶስ ምንድን ያለው? It's about him፣ ስለ እናንተ አይደለም። ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ። አሁን የምናወራው ስለ እርሱ ነው፣ ስለ እኛ አይደለም። So የምጸልየው ጸሎት ወይ የምጠይቅህ ጥያቄ፣ እንድታደርግልኝ የምፈልገው ነገር ሲመለስ ያንተ ስም በሰዎች ሁሉ ፊት ገኖ እንዲታይ ነው የምፈልገው። That was my intention። የእኛ ግን ትልቁ ጥያቄ ምንድን ነው? የምንጠይቃቸው ጥያቄዎች ሲመለሱ እኛ በሰዎች ሁሉ ፊት ገነን መታየት።
በጣም አስቸጋሪ እኮ ነው። የሰው ልብ እጅግ ክፉ ነው። ማንስ ያስተውለዋል? በተለይ motive የሚባለው ነገር ከባድ ነገር ነው። ታውቃላችሁ አይደለ? Motive በጣም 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 trace ማታደርጉት ነገር ነው። ምሳሌ ምዕራፍ 16:2 ላይም እንደዚህ ይላል፣ ለሰው መንገዱ ሁሉ ምን ይላል? ቅን መስሎ ይታየዋል፣ እግዚአብሔር ግን ምን ያደርጋል? ልብን። እግዚአብሔር ምን ተባለ ብቻ አይሰማም፣ ለምን ተባለም ያያል። Do you know ትክክለኛውን ነገር ለተሳሳተ ነገር ማድረግ እንደምትችሉ፣ ትክክለኛ ነገር እየጸለያችሁ ግን ለተሳሳተ ዓላማ እንደሚሆን እግዚአብሔር ልብን ስለሚያይ ነው ብዙ ነገሮችን እምቢ የምንባለው። እኛ ግን በጥቅስ አስደግፈን ማስረጃዎች ሁሉ ሰጥተን ነው የምንጸልየው። አንድ ሀገር የሆነ ሰዎች ሲያወሩ አንድ ሀገር የሆነ ትልቅ cruise ship ነበርና እዛ አንድ ቤተሰብ ከልጆቻቸው ጋር ይሄዱ ነበር እና ትንሿ ልጃቸውን እነሱ ወሬያቸውን ሲያቀልጡ እሷ ግን ትሮጥ ነበር እና ደረጃ ላይ ወጥታ ተንጠልጥላ ወደ ታች ለማየት ስትል ወደቀች። ውሃ ውስጥ ነው የገባችው እና ስትጮህ ነው የሰሙት። ሁሉም ሰው ሮጦ ሲመጣ already የወደቀችበት ቦታ ላይ በጣም ብዙ ሻርኮች ያሉበት እና ዙሪያዋን ይከቧታል። አባትም ቤተሰብም የሚገባ ሰው ጠፋ እሷን ለማዳን። በዚህ መካከል ነበር አንድ በጣም ደፋር የሆነ ሰው ዘሎ ውሃ ውስጥ የገባው እና ልጅቷን እየዋኘ አወጣት። ገመድ ላኩለት፣ እሱንም ልጅቷንም አተረፈ። ማታ ትልቅ እራት ተደርጎ ምስጋና ተሽጎደጎደ፣ gift ብዙ ተሰጠው። የምትናገረው ነገር አለ ወይ ተባለ እና ሰውየው አዎ የምናገረው ነገር አለኝ ብሎ ምንድን ነው ያለው? ቅድም ልጅቷ ውሃ ውስጥ ገብታ ሁላችንን ስንሯሯጥ ማን ነበር የገፈተረኝ አለ። ሰውየው ወሬ ላይ ነበረ የሄደው እንጂ ሊያወጣ አስቦ አልነበረም። ከኋላ ግን የሆነ ሰው ነካ ሲያደርገው ይህ ሰውዬ ዝም ቢል ኖሮ ሰው ሁሉም ስለዚህ ሰው የሚያውቀው ምንድን ነው? ያ በቃ ለነፍሱ የማይራራው። የብዙ ሰው ህይወት እንደዚህ ነው። ተገፍትሮ ነው አንዳንድ ነገር የሚያደርገው። እግዚአብሔር ብቻ ነው ልባችንን የሚያውቀው፣ ለምን እንደዘለልን የሚያውቀው እግዚአብሔር ብቻ ነው። እና አንዳንድ ጊዜ ትክክለኛውን ነገር እንጠይቃለን፣ ግን በተሳሳተ ልብ ነው የምንጠይቀው። Why ያኔ ሰዎች እኔ ታላቅ የእግዚአብሔር ሰው እንደሆንኩ ያያሉ። ስለ ጸጋም እንኳን ስንጠይቅ ጌታ ሆይ የትንቢት ስጦታ የእንትን ስጦታ ስንል እንኳን ከውጭ የምናስቀምጣቸው መደራደሪያዎች መንግስት እንዲሰፋ ህዝብ፣ ቤተሰብ ምናምን የምንለው እሱ ሁሉ መጨረሻ ላይ ልብ ሲመዘን ያኔ እዚህ ያሉ church ሽማግሌዎች ያውቃሉ እኔ እግዚአብሔር ሰው እንደሆንኩ። ትልቁ ችግራችን እሱ ነው፣ motive። ስለዚህ ብዙዎቻችን ጸሎቶቻችን ምንም እንኳን ከውጭ መንፈሳዊ ቢመስሉም ግን ልባችን ስሜ ይቀደስ፣ I want my name to be popular። እግዚአብሔር የምትጠይቀኝ ነገር ሁሉ አረግልሃለሁ፣ ግን ማን እንደሆንክ እንድታውቅ አልፈልግም ቢላችሁ ስንቶቻችሁ እሺ ትላላችሁ? ጌታ ኢየሱስ ክርስቶስ እንድንማር የፈለገው ስለ ጸሎት anything የምትጸልዩ ጸሎት ቢመለስ የማን ስም ይከብራል? ሰዎች በእናንተ ውስጥ የእናንተ መባረክ የእናንተ መፈወስ የእግዚአብሔርን ቸርነት እንዲያዩ ያደርጋል ወይስ ደግሞ እናንተ ታላቅ ሰዎች እንደሆናችሁ ማየት ይፈልጋል? እሱ ነው ትልቁ ችግራችን። የብዙዎቻችን ጸሎት ጸሎቱ አይደለም፣ የጸለይንበት ልብ ነው። ያው አሜሪካ የሚባለውን ሀገር ሳላይ አልሞትም የሚሉ ሰዎች አሉ እኛ ሀገር። ሲጸልዩ ግን እንዴት ብሎ ነው የሚጸልዩት? ጌታ ሆይ በአሜሪካ ለጠፉት ሰዎች ወንጌልን እንድሰብክ። አንድ ቀን ለአንድ ሰው መስክረው አያውቁም እኮ ሰፈር ውስጥ። ጉዳዩን ከመናፈስ ነው ቶሎ ይመታልናል ብለን ነው የምናስበው። Even ቤታችሁ ምርር ብሏቸዋል። አሁን በቃ ያላችሁ ቤት ትልቅ ቤት መግዛት ትፈልጋላችሁ፣ ግን ጌታ ሆይ ቤት ስጠኝ እንደ ጓደኞቼ እኩል ልሁን ማለት ሲቻል ምንድን ነው የምንለው? ቅዱሳንን እየመጡ የሚያርፉበት ጸሎት የምንጸልይበት። ሰው ብዙዎቻችን ጸሎታችን ስሜ ይቀደስ። Don't change your prayers። የምትጸልዩት ጸሎት አትለውጡት፣ የምትጸልዩበትን ልብ ለውጡ። መጽሐፍ ቅዱስ በጣም የሚገርመኝ ሐና ናት። ሐናን ታስታውሳላችሁ አይደለም? ትክክለኛ ጸሎት ነው የምትጸልየው። ምንድን ነበረ የምትጸልየው? ልጅ ስጠኝ። ትስማማላችሁ አይደለም?
ልጅ ከፋብሪካ የሚገኝ ቢሆን ኖሮ እሱ እግዚአብሔር ጋር አትሄድም ነበር። ልጆች ግን የእግዚአብሔር ምንድን ናቸው? ስጦታ ናቸው። ስለዚህ ልጅ ስጠኝ። ደግሞ የምጸልይበትን ቦታ ትክክለኛ ነበር። የእግዚአብሔር መንፈስ ያለበት ሴሎ ውስጥ ነበረ የምጸልየው። ለዓመታት ጸልያለች። Same ጸሎት ያለምንም መለዋወጥ፣ ግን እግዚአብሔር አልሰማትም። አንድ ቀን ለመጸለይ ስትገባ ልቧ ተሰብሯል። ከንፈሯ ብቻ ናቸው የሚንቀሳቀሱት፣ እንባዋ ይወርዳል። ከዛ የእግዚአብሔር ሰው መጣ፣ ኤሊ የሚባለው። ኤሊ የእግዚአብሔር ሰው እንደሆነ ታውቃላችሁ። አንድ ሰው ሲነግረን ባለፈው የመጽሐፍ ቅዱስ ትምህርት ቤት ስገባ ነው ኤሊ ሰው መሆኑን ያወቅኩት። እስከዛን ጊዜ ድረስ ያ ድንጋይ ተሸክሞ የሚሄደው እንስሳ ነበር የሚመስለኝ አለ። እና ኤሊ ከወንበር ላይ ወድቆ ተሰበረ ብዬ ሰብኬያለሁ አለ። ግን ወንበር ላይ ምን እንዴት ወጣ የሚለውን ጥያቄ አሁን ኤሊ ብላችሁ ሰውየውን ነው፣ እንትኑን አለ። የእግዚአብሔር ሰው ነው። እንደዚህ አይቷት ምንን ልቧ ውስጥ እንዳለ ማወቅ ነበረበት። ምክንያቱም የካህን ዋናው ትልቁ ስራ የሰዎችን ጸሎት ወደ እግዚአብሔር ማቅረብ፣ የእግዚአብሔርን መልክ ድምፅ ደግሞ ወደ ሰዎች ማምጣት። ኤሊ ግን በጣም አርጅቶ ነበር። Physically ብቻ ሳይሆን spiritually ም ራሱ ደንዝዞ ነበረ። በሰካራም ሴትና ልቧ በተሰበረበት ሴት መካከል ልዩነት እንዳለ እንኳን ማየት አልቻለም ነበር። እና እስከ መቼ እየሰከርሽ ትመጫለሽ ሲላት ያኔ ነው shock ያደረጋት። ለካ እግዚአብሔር ቤት ውስጥ ያለው የእግዚአብሔር ሰው እግዚአብሔርን አይሰማም። So አየችና አዲስ need አየች። ከእሷ ይልቅ እግዚአብሔር ልጅ እንደሚያስፈልገው አየች። ሰው እንደሚያስፈልገው አየች። ጸሎቷን አልለወጠችም። የጸለየችበትን መንፈስ ለወጠችው። ከዛ በፊት የምትጸልየው የነበረው ጣውንቷ ጋር ለመፎካከር ነው። አንቺም ልጅ አለሽ፣ እኔም ልጅ አለኝ። አሁን ግን ስለሱ አይደለም። ስሜ ይቀደስ አይደለም። አሁን ስምህ ይቀደስ ነው። ልጅ ብትሰጠኝ እዚሁ ቤተ መቅደስ ውስጥ ያገለግላል፣ አንተን ይሰማል። ለካ ከኔ ይልቅ ልጅ የሚያስፈልግህ አንተ ነህ። ስለዚህ ይሄን ወሰነች ይላል። ከዛን ሰዓት ጀምሮ አላለቀሰችም። እግዚአብሔር የምጸልይበትን ልብ ለወጠው። ከስሜ ይቀደስ ወደ ስምህ ይቀደስ ሆነ። Now it's for you። የማታሳድገውን ልጅ የምትጠይቅ እናት ያለች አይመስለኝም። የሚቀጥለውን ገጽ ስታዩ ምዕራፍ 2 ላይ መካኒቱ ስንት ወለደች ይላል። እግዚአብሔር በልጅ ሊያትረፈርፋት ይፈልግ ነበር። ግን ልጅ ለጎረቤት ጋር መፎካከሪያ ግን አይደለም። Whatever you are asking now፣ አዲስ ስራም ሊሆን ይችላል፣ አዲስም ቤት ሊሆን ይችላል። Whatever፣ ዓላማው እናንተን ከሌሎች ሰዎች እንደምትሻሉ ለማሳወቅ ከሆነ ስሜ ይቀደስ ነው። ዓላማው ግን እግዚአብሔር ሆይ በዚህ አንተን ማክበር እፈልጋለሁ። እኔ እንዲያውም ጭራሽ አልታወቅም። በምሰራው ስራ ብዙዎች ይባረኩ፣ በምሰራው ስራ ብዙዎች ወደ መንግስት ይምጣ፣ በምሰራው ስራ ያንተ መንግስት ይነካ። It's not about my name, it's about your name። ጸሎታችንን አይደለም እንድንለውጥ የተባለው፣ ልባችንን እንድንቀይር ነው ጌታ ኢየሱስ የፈለገው። So ይቀጥላል። The same thing አሁን ማሰብ ትችላለህ። ከዛ ምንድን ነው የሚለው? ስምህ ይቀደስ፣ ያንተ መንግስት ይምጣ። አሁንም እንደዛ ነው የምንጸልየው። Every one of us የራሳችንን መንግስት ማስፋት ነው የምናስበው። የእግዚአብሔር መንግስት። ስለ ሀገራችን እየጸለይን ነው አይደለም? አንዳንዶቻችን so narrow minded የሆነ መንግስት የሆነ መንግስት ለመተካት ነው የምንጸልየው። በህይወትስ እንግዲህ ብዙዎቻችሁ ከኔ በላይም እድሜ ያላችሁ ሰዎች አይተናል። በሰዎች ታሪክ ውስጥ የሰው መንግስት ሲለወጥ ሁለት ነገር ነው የሚሆነው። በጣም best መንግስት ከመጣ ማለት ነው። አንደኛው የአልቃሽ ቁጥር ይቀንሳል። አልቃሽ ግን still ይኖራል። በሰው መንግስት የሰው ሁሉ እንባ አይታበስም። በማን መንግስት ነው የተባልነው? በእግዚአብሔር መንግስት ነው። ምን ይሆናል? እንባ ሁሉ ምን ይደረጋል ይላል? ይታበሳል። ህመም ሁሉ ይፈወሳል። ጉስቁልና ሁሉ ይነሳል። ስለዚህ አልቃሽ ሊቀንስ ይችላል። አሪፍ የሰው መንግስት ካገኘን ማለት ነው። አሪፍ የሰው መንግስት ካገኘን አልቃሽ ይቀየራል። ትናንትና ሲያለቅስ የነበረው ዛሬ ይስቃል። ትናንት ሲስቅ የነበረው ዛሬ ያለቅሳል። So የሰው መንግስት መለመን በጣም ብዙ ጊዜ አሳልፈናል። የእግዚአብሔርን መንግስት ነበር መለመን የነበረብን። መንግስትህ በምድራችን ትምጣ፣ መንግስትህ በእኔ ቤት ውስጥ ትምጣ። ቤታችን የእኛ ነው የሚመስለን። የእግዚአብሔር መንግስትህ በስራዬ ትምጣ። እግዚአብሔር ለመንግስቱ የከፈለውን ዋጋ ስትመለከቱ ከኛ በላይ ለመንግስቱ እንደሚያስብ ታውቃላችሁ። በጣም ትልቁ ችግራችን ቤተክርስቲያን ስለኛ አድርገነዋል። ማገልግልበት አገልግሎት ከዚህ በፊት ከጎዳና ልጆችን እናወጣና ለአንድ ዓመት እስከ 2 ዓመት የሚሆን ጊዜ ውስጥ center አለን። እዛው ይገባሉ፣ የእግዚአብሔርን ቃል ይማራሉ፣ ከዛ ሙያ ይማራሉ። ህይወታቸው ተለውጦ ነው። ከ300 በላይ ልጆች በዚህ መንገድ እንትን ብለናል። እና የመጀመሪያውን 2-3 ወር በጣም intensively የእግዚአብሔርን ቃል እናስተምራለን እና ወደ ጌታ እንዲመጡ በጣም ነው የምንሰራው። የመጀመሪያዎቹ batch ኦች 12 12 ልጆች ነው የምንቀበለው። የመጀመሪያዎቹ batch ኦች ውስጥ ብዙዎቹ ወደ ጌታ ሲመጡ devotion እንዲያካፍሉ አረገን። ከዛ ሰለሞን የሚባል ልጅ አስታውሳለሁ። አንድ ቀን ጠዋት ቁጭ ብለን እሱ ከሉቃስ ምዕራፍ 15 ላይ ስለ እረኛው ታሪክ አወራና ሲያብራራ እንደዚህ አለ። አንድ እረኛ ነበር፣ 100 በጎች ነበሩት። ስንት ጠፋበት? አንድ ጠፋበት። ስለዚህ ምን አደረገ? 99ኞቹን ትቶ አንዱን ፍለጋ ሄደ አለ እና ከዛ ሲያብራራ ምን አለ? ይሄ የአንድ ሰነፍ እረኛ ታሪክ ነው አለ። አርፎ 99ኞቹን እንዳይጠብቅ እነሱን አደጋ ላይ ጥሎ ማን ጋር ሄደ? አንዱን። ስለዚህ እንደዚህ ሰነፍ እረኛ አትሁኑ ይላል ጌታ። ሁላችንም መሳቅ ጀመር። ምክንያቱም የታሪኩ ሀሳብ እንደዛ አይደለም አይደል? ከዛ የእግዚአብሔር መንፈስ ግን አንተም እኮ እንደዚህ ነው የምታምነው አለኝ። እንዴ እንዴት ነው እንደዚህ ማምነው? ሰው እናንተንም ልጠይቃችሁ። ከነዚህ ታሪኮች ውስጥ ሁለት group አለ። አንድ የተባለ አለ፣ 99 አለ። እኛን የሚወክለው የትኛው group ነው? አንዱ የጠፋው ነው ወይስ 99? 99። ያመኑት 99 ውስጥ ናቸው። ያላመኑት ደግሞ አንዱ ውስጥ ነው። ይህን ከተስማማችሁ በዚህ አስተምሮ መሰረት እረኛው ወይ ጌታ ከማን ጋር ነው ያለው? ከአንዱ ጋር። ምን አድርጎ ነው የሚለው? 99ኞቹ ምን አድርጎ ትቶ። እንደዚህ የሚል ቃል አንብባችኋል። ስለዚህ በራሳችን ምንድን ነው የምለው? የእግዚአብሔር ልብ ትርታ የት ነው ዛሬ ቢባል እዚህ የተሰበሰብነው ሰዎች ጋር ሳይሆን እዚህ መግባት የነበረባቸው ግን ያልመጡ ሰዎች ጋር ነው የእግዚአብሔር ልብ ያለው። ትስማማላችሁ? His heart ነው የሚለው። ጌታ ኢየሱስ ክርስቶስ ይህን ታሪክ ለምንድን ነው ያወራው? መጡና ከኃጢአተኞች ጋር ለምን ትበላለህ ብለው ተቆጡት ይላል ፈሪሳውያን። የእግዚአብሔር አባታችሁ ልብ የት ጋር እንዳለ ታውቃላችሁ አለ። አባታችሁ ልብ 99ኞቹ ጋር ሳይሆን አንዱን ሊፈልግ ነው የሚመጣው። እኔም ከሰማይ የተላኩት አንዱን እንድፈልግ ነው። በጣም የሚገርማችሁ ግን የእኛ ልብ ግን አሁን ፕሮግራሞቻችሁን በሙሉ ይኸው ሶስት ፕሮግራም ካላችሁ ከነሱ ውስጥ ለአንዱ ብቻ ተብሎ የተዘጋጀው ፕሮግራም የትኛው ነው? ገንዘቦቻችሁን ብታዩ አብዛኛው ባጀት የት ነው ያለው? ለ99ኞቹ። ትልቁ ልባችን ታውቃላችሁ እግዚአብሔር ያለበት ቦታ ላይ አይደለም ያለው። ይህ ግን እግዚአብሔር ለዚህ mission ለዚህ ስራ የከፈለውን ዋጋ ታውቃላችሁ። አብ ሳይደራደር አንድ ልጁን አሳልፎ invest አድርጎበታል። ትስማማላችሁ አይደለም? ወልድ ህይወቱን ለዚህ mission ሰውቷል። መንፈስ ቅዱስ ከበዓለ 50 ጀምሮ እስከ ዛሬ ድረስ እንደኛ አይነት እልከኛ ሰዎችን ለመርዳት ለ2000 ዓመት ከኛ ጋር ያለው እግዚአብሔር ምን ያክል invest እንዳደረገበት የትርፍ ጊዜ ስራው አይደለም ወንጌል። እግዚአብሔር is 24 hours የሚሰራው ነገር። መላእክት ምንድን ነው ስራቸው ካላችሁኝ ዕብራውያን ምዕራፍ 1 14 ሄዳችሁ አንብቡ። መዳን መውረስ የሚገባቸውን ሊያገለግሉ የሚላኩ መናፍስት ናቸው ይላል። ስለዚህ አእላፋት መላእክቶች ስራቸው አሁንም የሚታገሉት ከጨለማ ያሉትን ሰዎች ወደ እግዚአብሔር መንግስት እንዲመጡ የጠላትን ኃይል ጋር በየቀኑ በየሰከንዱ። ለዚህ ነው መጽሐፍ ቅዱስ አንድ ሰው ሲድን ሰማይ ላይ ትልቅ ጭብጨባ የሚሆነው፣ ስራቸው እሱ ነው። እንግዲህ አብ፣ ወልድ፣ መንፈስ ቅዱስ፣ መላእክት ይህን ስራ ነው የሚሰሩት። አንዲት ተቋም አለች እዚህ ምድር ውስጥ ቤተ ክርስቲያን የምትባል። እሷ ደግሞ ትልቅ ትልቅ ትልቁ ስራዋ ይሄ ነው። ታስታውሳላችሁ ቆርኔሌዎስ ወደ ጌታ የመጣበት ጊዜ መልአክ ነው የተላከው። ጸሎቱ ተሰምቷል። እግዚአብሔር ያንተን መዳን በጣም ፈልጓል። ግን ችግሩ እኔ ምንም ልነግርህ ስለማልችል ጴጥሮስ የሚባል ሰው እዚህ ሰፈር አለ፣ ሂድና አስጠራ። ያንተ መዳን የሆነው መልእክት በመላእክት እጅ ውስጥ የለም። በማን እጅ ነው ያለው?
በጴጥሮስ እጅ ነው ያለው። ጴጥሮስ ከመጣ ብቻ ነው የእግዚአብሔር መንግስት ፈቃድ የምታውቀው። ጴጥሮስ ከመጣ ብቻ ነው ደህንነት የምታገኘው። Do you know that ጴጥሮስ እጅ ውስጥ የዚያ ሰውዬ ህይወት እንደነበረ? Do you know that በእኛ እጅ ውስጥ የብዙ ሰው ህይወት እንዳለ? አንዳንድ ጊዜ እኛም busy ያደርገናል እዚህ እንድንነካከስ። የእኛ ጉዳይ አይደለም። የእኛ ጉዳይ ቢሆን ኖሮ ዛሬ ወደ ጌታ ብንሄድ አንዳችንም ምንም የምንጎላ አይመስለኝም። በክርስቶስ ካመናችሁ የዘላለም ህይወት አላችሁ አሁንም። So it's not about us። እንዲያውም አንድ ሰው ምን አለ? የቤተ ክርስቲያን ኃላፊነት ሰዎችን መንግስተ ሰማያት ማስገባት ከሆነ ጥሩ አጋጣሚ የነበረው ጥምቀት ላይ ነው አለ። ሰዎች ሲጠመቁ መጀመሪያ ሰውየውን ትጠይቁታላችሁ፣ አምነሃል ወይ? ብትሞት መንግስተ ሰማያት ትገባለህ ወይ? እሱን እርግጠኛ ከሆናችሁ በኋላ በአብ በወልድ በመንፈስ ቅዱስ ስም አጠምቅሃለሁ ብላችሁ አንድ 5 ደቂቃ መያዝ ነው ውሃ ውስጥ አለ። ሰውየው ምን ይሆናል? ቀጥ ብሎ መንግስተ ሰማያት ሳይሰቃይ፣ ሳይሰደድ፣ ሳይፈተን brand new እንደሆነ እያብለጨለጨ መንግስተ ሰማያት። ዛሬ አምስት አስገባን ብላችሁ ግን idea ው ምንድነው? ሰውየውን ጎትታችሁ አውጡት እንባላለን። ለምን? ከኛው ጋር ሌሎችንም የሚያጠምድ እንዲሆን። So everything we do at the end of the day ለእግዚአብሔር መንግስት መስፋት ምንም ትርጉም ከሌለው የራሳችን ጉዳይ ነው። መንግስቴ ትስፋ ነው የምንለው። መንግስት ትምጣ ነው። ሶስተኛው ፈቃድ ነው። የአንተ ፈቃድ፣ your will፣ የአንተ ፈቃድ፣ የኔ ፈቃድ አይደለም። የአንተ ፈቃድ። I think ትልቁ ችግራችን ይሄ ይመስለኛል። ለእግዚአብሔር ፈቃድ ስንኖር፣ ለእግዚአብሔር ሀሳብ ስንኖር ብዙ ነገር እንደሚቀልልን ታውቃላችሁ። የራሳችን ሀሳብ ትርጉም የሌለው እንደሆነ እናውቃለን። ከአንድ ወር በፊት እኔና ባለቤቴ ግሪክና ጣሊያንን የመጎብኘት እድል ነበረ እና አንዱ የጎበኘነው ቦታ ምንድን ነው? ጳውሎስ 2 ዓመት ታስሮበት የነበረውን dungeon ነው። መሬት ስር ነው፣ ጨለማ ነው። ሰንሰለቱ አለ እጁን የታሰረበት። እዛ ውስጥ 2 ዓመት እንደቆየ ሳይ በቃ ውስጤ እንትን አረገ። ማለት በጣም ያስጨንቃቸዋል። ጨለማ ውስጥ የእግዚአብሔር ሰው ነው፣ ታላቅ ሰው ነው። እንግዲህ ስንት ሰው የሰበከ ነው። ግን for 2 years እዛ ነበር ታስሮ የነበረው እና ምንድን ነው የሚያስበው እዛ ታስሮ? እርግጠኛ ነኝ ብዙዎቻችን ጌታ ተወኝ ነው፣ ጌታ እንዴት ይረሳኛል? እና ደግነቱ ምን እንደሚያስበው ተጽፎልናል። ምክንያቱም አራት ደብዳቤዎችን ከዛ ቦታ ጽፏል። ኤፌሶንን ጽፏል ከዛ ቦታ ላይ፣ ቆላስይስን ጽፏል፣ ፋይሊሜንን ጽፏል እና አራተኛው ፊልጵስዩስ። ፊልጵስዩስ ነው ያስደነቀኝ። በመጀመሪያ ላይ ምዕራፍ 2 ላይ ይላል፣ ብሄድ ከጌታ ጋር በሆነ እሱ ይሻለኛል ለእኔ፣ እዚህ ብቆይ ደግሞ ከእናንተ ጋር እናንተ ባገለግል እሱ ደግሞ የበለጠ ነው። ምንድን ነው ጳውሎስ የሚያወራው ብትሉኝ የኔሮም ፍርድ ቤት ከቀረባችሁ በኋላ ሁለት ነው ምርጫው፣ ወይ ይገደል ነው ወይ ይለቀቅ ነው። 5 ዓመት 10 ዓመት የሚባል ነገር የለም መሀል ላይ። So either you will be killed or ደግሞ set free። So ጳውሎስ ሁለቱንም ነው ዋጋ የሚያስበው። አሁን እዛ ፍርድ ቤት ከቀረብኩ በኋላ ግደሉት ቢሆን still አተርፋለሁ፣ ልቀቁት ቢሆን still አተርፋለሁ። ለእኔ ምን ይጠቅማል የሚለውን አይደለም የሚያወራው የነበረው። የሚያስበው የነበረው ለእግዚአብሔር የትኛው ይጠቅማል። ምዕራፍ 4 ላይ ስትደርሱ ምዕራፍ 4 ቁጥር 8 ላይ እኔ እንዴት ብሎ ነው የጻፈው ብዬ ይገርመኛል። በጌታ ደስ ይበላችሁ። እዛ ጨለማ ቤት ውስጥ ሆኖ በዛ ብርድ ሆኖ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ምንድን ነው ጳውሎስ እንደዚህ እንዲያስብ ያደረገው ብዬ ሳስበው የእሱ interest የእኔ ፈቃድ ሳይሆን የእሱ ፈቃድ የሚለው ነገር ነው። Everything የእግዚአብሔር ፈቃድ እንደሆነ ካሰብን የምናጉረመርምበት ህይወት ነገር የለም። እግዚአብሔር እለፉ በሚለን ነገር ውስጥ በሙሉ እናልፋለን። እግዚአብሔር ሲባርክም አምላክ ነው፣ ሳይባርክም አምላክ ነው። በጣም ትልቁ ችግር አሁን መዝሙሮቻችን ናቸው። ሲባርክ ሲባርክ ብቻ ነው አምላክ ነው የሚሉት። ሲሳካ ሲሳካ ብቻ ነው አምላክ። ግን የተቀበልነው አምላክ በሁሉም ሊከብር ፈቃደኛ ነው። His will። እኛ ለራሳችን ከምናስበው ሀሳብ ይልቅ እግዚአብሔር ለእኛ የሚያስበው ሀሳብ ይበልጣል የሚል እምነት ካለን የምናልፍባቸው ማናቸው መንገዶች በራሳቸው ከባድ አይደለም። ትልቁ ችግራችን እሱ ነው። ጸሎታችን ምንድን ነው? የኔ ፈቃድ፣ የኔ ሀሳብ። ሶስቱንም ብታየው ስምህ ያንተ ስም፣ መንግስትህ ያንተ መንግስት እና ፈቃድህ ያንተ ፈቃድ ይፈጸም፣ የኔ አይደለም። Your will, your name and your kingdom። እኛ ደግሞ የምንጸልየው my name, my will and my kingdom። ጌታ ኢየሱስ ክርስቶስ ሊያስተምረን የፈለገው እነዚህ የሚደጋገሙ ነገሮች ሳይሆኑ እነዚህ filter ናቸው። ማናቸውም የምንጠይቀው ጥያቄ ይህን መመለስ አለብን። ይሄ ነገር ቢመለስ የማን መንግስት ይሰፋል? ይሄ ነገር ቢመለስ የማን ፈቃድ ይፈጸማል? ይሄ መንገድ ነገር ቢመለስ የማን ስም ይገ እነዚህ ሰዎች ያንተ ካላችሁ then የምትጸልዩ ጸሎት በሙሉ በእግዚአብሔር ፊት ውብ ነው። It's not what you pray, it's why you pray። ለምንድን ነው የምንጸልየው? Self centered በሆነ ህይወት ውስጥ ነው የምንኖረው። ዓለም የምታስተምረን በሆኑ ነገር ሰዎችን ስንቀድም ነው። ያለን ቅራቅንቦ ሲበዛ ነው። ያለን እንትን ሲበዛ ነው። ያኔ በዛ መስፈሪያ የተሳካላቸው ሰዎች ስንባል ነው። ግን አይደለም። ይህ የማንም ክርስቲያን ስኬት የተፈጠረበትን ዓላማ አገልግሎ እግዚአብሔርን ሲያከብር ነው። ስለዚህ እግዚአብሔር ለምን እንደምንጸልይ እንደተናገረን ተስፋ አደርጋለሁ። ዛሬ ስትሄዱ ምንም አዲስ ቋንቋ አታውጡ፣ ብቻ just search your heart። ጌታ ሆይ፣ ይሄ ያንተን ስም የማያከብር ከሆነ፣ ያንተን መንግስት የማያሰፋ ከሆነ፣ ያንተን ፈቃድ የማያስፈጽም ከሆነ I don't want it። ጥሩ ሊሆን ይችላል፣ ግን አልፈልገውም። ቀሪ ዘመኔን ለአንተ ብቻ። የእግዚአብሔር ስም ብሩክ ይሁን። ሁላችንም እንጸልያለን። በፈለጋችሁ you can stand or you can kneel down, whatever you want። ግን በእግዚአብሔር ፊት ግን እንደ ሐና ሆኑ ወገኖቼ። የምትጸልዩበት ጸሎት ለምን ዓላማ እንደምትጸልዩት just እግዚአብሔር ልባችሁ እንዲፈትሽ። ዳዊት እንደዚህ ይላል፣ "Search me and know my heart." Iniquity ከያዝኩኝ አትሰማኝም። ሌላ ቦታ ደግሞ ያፌ ቃል የልቤም ሐሳብ በአንተ ፊት ያማረ ይሁን። አፋችንን ማሳመር እንችላለን፣ ልባችንን ማሳመር እንሞክር። ሃሌሉያ። ቅዱስ አባት እግዚአብሔር ሆይ አመሰግንሃለሁ። ቃልህን በመካከላችን ስለላክ፣ ዓይኖቻችንን ደግሞ ስለከፈትክ፣ ጌታ አምላክ ሆይ ልባችንን ደግሞ ስለፈወስክ፣ እግዚአብሔር ሆይ የወደቅንበትን ቦታ ስላሳየህን፣ ጌታ ሆይ አፋችን አንድ ነገር ይናገራል፣ ልባችን ግን ሌላ ነገር ያስባል። ዛሬ ልባችንንና አፋችንን አንድ እንድታደርግ እንጸልያለን። እግዚአብሔር ሆይ ለአንተ ክብር ያልሆነ ማናቸውም ነገር ይቅርብን። ለአንተም ስም ከፍ የማያደርግ ማናቸውም ነገር ከኛ ይወሰድ። እግዚአብሔር አምላክ ሆይ ለአንተ መንግስት የማይሆን ነገር ማናቸውም ነገር እግዚአብሔር ሆይ እንድትከለክል በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ያንተ ፈቃድ ብቻ በሕይወታችን ውስጥ ይፈጸም። እግዚአብሔር ሆይ በእኛ መስፈሪያ አይደለም መልካምና ስህተት የምንለው፣ በአንተ መስፈሪያ እግዚአብሔር ሆይ ያንተ ፈቃድ ፍጹም ነው። እግዚአብሔር አምላክ ሆይ መላእክት ያለምንም ተቃውሞ እንደሚያደርጉት በሰማይ እንደሚፈጸም በእኛም ሕይወት ውስጥ እንዲፈጸም ጸልያለሁ። በትዳራችን ይፈጸም፣ በልጆቻችን ይፈጸም፣ በአገልግሎታችን ይፈጸም፣ በህብረታችን ይፈጸም። እግዚአብሔር ሆይ ፈቃድህ በሰማይ እንደሆነ በዚህ ስፍራ እንዲሆን እንለምንሃለን። ክብር ሁሉ ለአንተ እንድትወስድ እንጸልያለን። ስለዚህ ቤተ ክርስቲያን እንጸልያለሁ። እግዚአብሔር አምላክ ሆይ በዚህ መጨረሻ ዘመን ውስጥ ያንተን ልብ ያንተን ሐሳብ ለሕዝብ ሁሉ ማድረሻ መንገድ እንድትሆን እግዚአብሔር ሆይ አንተ በእነሱ ውስጥ የወንጌልን ልብ እንድትለኩስ እንጸልያለሁ። በኢየሱስ ክርስቶስ ስም በሄዱባቸው መስሪያ ቤቶች፣ በሚኖሩባቸው ቤቶቻቸው፣ በሚሉባቸው አካባቢዎች ሁሉ መልካምነት በእነሱ እንዲገለጥ እጸልያለሁ። መሪዎቻቸውን እንድትባርክ በኢየሱስ ስም እጸልያለሁ። እግዚአብሔር አምላክ ሆይ መልካሚቱ መንፈስ በሕዝቡ ላይ እንዲሆን እጸልያለሁ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም። ጌታ ኢየሱስ ይባርካችሁ።